The Secret ሚስጥሩ part 2 እንቀጥል። Part 1 ን ያላያችሁ ሰዎች ካላችሁ እዚህ ጋር የምትመጣው ምልክት በመንካት ገብታችሁ መመልከት ትችላላችሁ። ያው ባለፈው ክፍል ስለ Secret part 1 አንዳንድ ነገሮች ተመልክተናል። ማለት The Secret book part 1 ን የሆነ ያህል ዳስሰናል። ስለ law of attraction፣ ስለ የሀሳባችን power፣ ስለ እምነት ምናምን አንዳንድ ነገሮች አንስተን ነበር። ከዛ ሶስቱን ጉዳዮች gratitude፣ affirmation እና visualization የሚባሉት ነገራቶች በቀጣይ part እንዳስሳቸዋለን ብለን የዛኔ ተለያይተን ነበር። የባለፈውን part ለማስታወስ ያህል በትንሹ ልንገራችሁና law of attraction ስለሚባለው ነገር ነው በዋናው የተመለከትነው። Law of attraction ማለት የመሳሳብ ህግ ነው። በተደጋጋሚ የምናስበው ነገር ወደ ህይወታችን ይከሰታል የሚል ህግ ነበረው law of attraction። በተደጋጋሚ የምናስበው ነገር ወደ ህይወታችን እየሳብነው ነው የሚል ህግ አለው። ስለ ሀሳባችን power ተመልክተናል። ሀሳባችን ምን ያህል power እንዳለው፣ ጥሩ ነገር በተደጋጋሚ የምናስብ ከሆነ ጥሩ ነገር ወደ ህይወታችን እንደሚመጣ፣ መጥፎ ነገርም በዛው ልክ በተደጋጋሚ የምናስብ ከሆነ መጥፎ ነገርም ወደ ህይወታችን እንደሚመጣ ተመልክተናል። ሌላው ስለ እምነት power ተመልክተናል። እምነት ምን ያህል power እንዳለው፣ አንድ ነገር አንድ መንገድ ስንጀምር፣ አንድ journey ስንጀምር እምነት ምን ያህል ለስኬታማነታችን ምን ያህል ዋጋ እንዳለው ተመልክተናል። ስለ እምነት ያው ብዙ ነገር አይተናል። Part 1 ቪዲዮ አይታችሁታል ብዬ አስባለሁ። ያላያችሁ ሰዎች ካላችሁ ወደዚህ ቪዲዮ ከመቀጠላችን በፊት ሄዳችሁ አንድ አፍታ ተመልክታችሁ ነው ማለት ያው አይሄድም መሰለኝ part 1 ሳታዩ part 2 ደስ አይልም እና ለእናንተም እንዲገባችሁ part 1 ተመልከቱና part 2 እንቀጥላለን ማለት ነው። ዛሬ በዋነኝነት ስለ ሶስቱ ነገር ነው የምናወራው ማለት ነው። በአጭር ባጭሩ እየነገርኳችሁ ነው የምጨርሰው። Gratitude፣ affirmation and visualization። ባለፈው በትንሹ ነግራችኋለሁ። አሁን ትንሽ ላብራራላችሁና እንጨርሰዋለን። የመጀመሪያው ክፍል gratitude ወይም ደግሞ ምስጋና። ያው የዛኔ በትንሹ ነግራችኋለሁ። Gratitude ማለት ያለንን ነገር፣ የተሰጠንን ነገር፣ የተደረገልን ነገር ማመስገን ማለት ነው። በቃ ባጭሩ ይሄ ነው gratitude፣ ማመስገን ነው። በቃ ማመስገን በሃይማኖታችን የታዘዝነው ነገር ነው። በእያንዳንዱ ሃይማኖት የታዘዝነው ነገር ነው። እንደ ባህልም የሚመከር ነገር ነው። ማለት በብዙ angle ሲታይ ማመስገን በቃ እንደ ግዴታ የሚያዝ ነገር ነው ማመስገን ማለት ነው። Gratitude ማለት በቃ የተደረገልን የተሰጠንን ነገር ማመስገን ማለት ነው። ለሁለት ዓላማ ስንል እናመሰግናለን። አንድም ስናመሰግን ስለሚጨመርልን እናመሰግናለን። ሁለትም ነው ምንም እንዳልጎደለን እንዲሰማን እናመሰግናለን። So gratitude ማለት ማመስገን ነው ባጭሩ። ሁለተኛው ርዕስ affirmation። Affirmation ያው ባለፈው ነግራችኋለሁ፣ አሁንም በድጋሚ ልንገራችሁ። Affirmation ማለት የሌለንን ነገር ግን እንዲኖረን የምንፈልገውን ነገር እንዳለን አድርገን ማመስገን ማለት ነው። ይህንን ተግባር በሁለት አይነት መንገድ ልንፈጽመው እንችላለን። Either በጽሁፍ ልንተገብረው እንችላለን፣ ወይም ደግሞ በንግግር ልንተገብረው እንችላለን። በንግግር ስል ደግሞ ማለት ነው ድምፄ የሆነ ሌላው ጊዜ አይደለም ማለት mic ኡን እየተጠቀምኩት አይደለም እና mic ኡ ትንሽ አስቸግሮኛል እና ያለ mic ነው record እያደረኩ ያለው እና ድምፄ ትንሽ ጥራቱ ከቀነሰባችሁ ምናምን sorry፣ ትዝ ብሎኝ ነው። እና በ example ልንገራችሁ ወደ ጉዳይ ስመለስ፣ ለምሳሌ ሁላችሁም የሆነ እንዲኖራችሁ የምትፈልጉት ነገር አለ። አሁን ለምሳሌ በምን ሊያዘው መኪና፣ በመኪና እንያዘውና ለምሳሌ መኪና እንዲኖረኝ እፈልጋለሁ። So ምንድነው የማደርገው? ሁልጊዜ ጠዋትና ማታ መኪና ስላለኝ አልሐምዱሊላህ እያልኩኝ መደጋገም ነው። ይሄ ነገር በጽሁፍም ሊሆን ይችላል። በጽሁፍም ሁልጊዜ ጠዋትና ማታ መኪና ስላለኝ አልሐምዱሊላህ፣ መኪና ስላለኝ አልሐምዱሊላህ እያልኩ ልደጋግመው እችላለሁኝ። ወይም ደግሞ በንግግር እንዲሁ በቃ መኪና ስላለኝ አልሐምዱሊላህ፣ መኪና ስላለኝ አልሐምዱሊላህ እያልኩኝ ልደጋግመው እችላለሁ። ቅድም ነግሬያችኋለሁ። እንዳላችሁ አድርገ ማለት በ present tense እንዳላችሁ አድርጋችሁ የምታመሰግኑ ስታመሰግኑ ጠዋትና ማታ ማለት ነው። ጠዋትና ማታ የተባለበት ምክንያቱ ምንድን ነው? በትንሹ ልንገራችሁ። እሺ፣ አሁን እዚህ ጋር እየተሰራ ያለው ስራ ምንድን ነው? Our subconscious mind ኣችንን መሸወድ ነው። ከዚህ በፊት ምን ተባብለናል? Our subconscious mind ጥሩ፣ መጥፎ፣ እውነት፣ ውሸት ምናምን የሚባል ነገር አያውቅም ተባብለናል። So our subconscious mind ኣችን open እስኪሆን እንጠብቅና የሆነ ክፍት በሚሆንበት ሰዓት የሆነ ነገር እየደጋገምን እሱን መሸወድ ነው ብላችሁ ያዙት። በቃ የሚሰራው ስራ ክፍት እስኪሆን እንጠብቀዋለን ማለት ለመቀበል ነገራቶችን ለመቀበል ክፍት እስኪሆን እንጠብቀዋለን። ከዛ ክፍት በሚሆንበት ሰዓት መደጋገም ነው የሆነ ነገር አምኖ እንዲቀበለው ማለት። So our subconscious mind ኣችን ክፍት የሚሆነው መች ነው? Theta state ላይ በምንሆንበት ሰዓት ነው። Theta state ላይ ማለት ከ normal ሰዓትና የሆነ ከእንቅልፍ መሀል ላይ ያለችው ሰዓት የሆነ እንደ ሰመመን አይነት ነገር ማለት ነው። ማለት የሆነ more ደግሞ specific ለማድረግ በቃ ጠዋት ከእንቅልፋችን እንደተነሳንና ማታ ልንተኛ ስንል አካባቢ ማለት አስተውላችሁ ታውቃላችሁ። ጠዋት ከእንቅልፋችን እንደተነሳ አካባቢ ማለት የሆነ ከአቅላችንም አይደለንም፣ እንቅልፋችን ላይ ምንም አይደለንም። በቃ የሆነ መሀል አካባቢ ማለት ነው። በቃ በዛ ሰዓት ነው የሚፈልገው። በዛ ሰዓት our subconscious mind ኣችን እየተከፈተ conscious mind ኣችን ደግሞ እየተዘጋ ይመጣል። That's our point። በቃ ያን ነው የምንፈልገው እኛ። Our subconscious mind ኣችን ሲከፈት የሆነ ነገር እንደጋግምለታለን፣ ያን ነገር አምኖ እንዲቀበል ማለት ነው። ይሄ ነው የሚሰራው ስራ ባጭሩ።
አሁን እኮ ቆም ብለን ስናስበው የሆነ ነገሩ የጅል ስራ ነው የሚመስለው። ጠዋት እየተነሳ በቃ ሁልጊዜ እኔ መኪና አለኝ፣ እኔ መኪና አለኝ ምናምን ቢል፣ ማታ ሊተኛ ሲል በቃ እኔ መኪና አለኝ፣ እኔ መኪና አለኝ እያለ ምናምን ቢተኛ የሆነ የእብድ ስራ ምናምን ነው የሚመስለው። ነገር ግን በቃ ስራው የሚሰራው እንደዛ ነው። ቅድም ነግሬያችኋለሁ። አሁንም ደጋግሜ የምነግራችሁ ነገር፣ እንድትይዙትም በቃ ሁልጊዜ እንድታስቡት የምፈልገው ነገር፣ our subconscious mind ኣችን የእውነትና የውሸትን ልዩነት አያውቅም። አንተ መኪና አለኝ ደጋግመህ ካልከው በቃ ያምንሃል። መኪና ባይኖርህም ማለት አያውቅም። ውሸት ነው እውነት ነው የሚባል ነገር አያውቅም እሱ ጋር። Our subconscious mind ኣችን የሚሰራው በ frequency ህግ ነው፣ በድግግሞሽ ህግ ማለት ነው። ደጋግመን የነገርነው ነገር ይቀበላል። ይሄ reasoning ምናምን የሚባል ነገር የእሱ ስራ አይደለም። Conscious mind ኣችን ስራ ነው እንጂ የ subconscious mind ኣችን ስራ አይደለም። ማመዛዘን፣ በቃ ይሄ ነገር ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል፣ ወንጀል ነው፣ ሐላል ነገር ነው፣ እውነት ነው፣ ውሸት የሚባል ነገር አያውቅም። በቃ ብያችኋለሁ። እሱ የሚሰራው በ frequency ህግ ነው፣ በመደጋገም ህግ። ደጋግመን የነገርነው ነገር ይቀበላል፣ አምኖ ይቀበላል። አምኖ ከተቀበለ በኋላ ደግሞ ያ ነገር የሚሳካበትን opportunity ዎች በራሱ መንገድ ያመቻቻል፣ ይገጣጠማል፣ ያስተካክልልናል ማለት ነው። That's the point በቃ። ነገር ግን አሁን እዚህ ጋር ማስተዋል ያለብን ነገር ምንድን ነው? Affirmation ሊሰራ የሚችለው feeling እና action ከተጨመረበት ነው። ምንድነው feeling፣ ምንድነው action? ልንገራችሁ። By the way የመጽሐፉን ሀሳብ ነው የነገርኳችሁ ያለሁት። ማለት በጣም እንትን ስል የሆነ የራሴ ሀሳብ እንዳይመስላችሁ፣ የመጽሐፉ ሀሳብ። አንተስ ምን ታስባለህ? ይሄ ነገር ይሰራል ብለህ ታስባለህ ምናምን ለሚለው ነገሮች እስቲ የቪዲዮ መጨረሻ ላይ እነግራችኋለሁ የኔን ሀሳብ በዚህ ጉዳዮች ላይ ምናምን፣ ስለ affirmation፣ ስለ law of attraction ምናምን ነገር ያለኝን ሀሳብ መጨረሻ ላይ እነግራችኋለሁ። ግን አሁን ያው የመጽሐፉን ሀሳብ ነው የነገርኳችሁ ያለሁት፣ ያው እንዳትወጡብኝ ብዬ ነው። ምን አልኳችሁ? Feeling እና action ያስፈልጋል ግዴታ affirmation የሚባለው ነገር እንዲሰራ ማለት ነው። Feeling ማለት ነው ስሜት፣ በዛ ነገር ላይ የምርም ስሜት ሊኖርህ ይገባል። ለምሳሌ መኪና አለኝ አልሐምዱሊላህ፣ መኪና ስላለኝ አልሐምዱሊላህ እያልክ ባልክ ቁጥር መኪና ሲኖርህ፣ ስትነዳ፣ የሆነ መኪናውን ስትገዛ ምናምን የሆነ የሚሰማ ስሜት አለ። እሱን ስሜት በተቻለ አቅም feel ማድረግ አለብህ። ዝም ብሎ በምላስ ብቻ ወይም ደግሞ እስክሪፕቶና ወረቀት ስላገናኘህ ብቻ አይደለም። Affirmation መኪና ስላለኝ አልሐምዱሊላህ ምናምን ብቻ ስለጻፍክ ወይም ደግሞ በምላስ ስለደጋገምኩ ብቻ የሚፈጠር ነገር የለም። የሆነ የግድ feeling ያስፈልጋል። ከውስጥ ያ ነገር feel ልታደርገው ይገባል። አንድ feeling ያስፈልጋል። ሁለተኛው ደግሞ action ነው። ይሄ ዋናው ነው። ማለት ብዙ ሰው ነው እዚህ ጋር የሚሸወደው ለዛ ነው። እነዚህ affirmation አይሰራም ምናምን በቃ ብሎ የሚሉ ሰዎች action ሳይጨምሩበት ሲቀሩ፣ ወንድም ያንተ ጠዋት ማታ መኪና አለኝ ለምን ዘላለምን እንደዛ አትልም? ምንም የሚፈጠር ነገር የለም action ካልጨመርክበት ማለት። መኪና እንዲኖርህ ምን እያደረግክ ነው? ምን አይነት action ኦችን እየሰራህ ነው? እሱ ዋናው point ነው። ያለ action ምንም ነገር ሊፈጠር አይችልም። So feeling እና action የሚባለው ነገር ሲጨመርበት ነው affirmation ሊሰራ የሚችለው ነው። እና ይህ ነው በቃ ባጭሩ affirmation ብሎ ማለት። ምናልባት ግን እየተናገርኩት ያለሁት ነገር ግራ እየገባችሁ ያላችሁ ሰዎች ካላችሁ comment ላይ ጻፉልኝ እስቲ። በተቻለኝ አቅም ለማብራራት እሞክራለሁ። ትንሽ ምናልባት የምናገራቸው ነገራቶች እኔ እንጃ ግልጽ ናቸው በተሻለ አቅም፣ ግን ለእነዚህ አይነት ቃላቶች የሆነ አዲስ የሆናችሁ ሰዎች ካላችሁ ምናልባት ወይ ንገሩኝና ቪዲዮ ሰራላችኋለሁ በደንብ ስለ mind ኣችን ምናምን ነገር። ይህ subconscious mind፣ conscious ማለት አብዛኞቻችሁ ታውቃላችሁ ብዬ ስለማስብ ነው። የማታውቁ ሰዎች ካላችሁ ግን የሆነ ቪዲዮም ልሰራላችሁ እችላለሁ በአዲስ ማለት ነው። ለዚህ ነገር አዲስ ሆናችሁ ሰዎች ካላችሁ ማለት ነው። እና ይሄ ነው affirmation ብሎ ማለት ማለት ነው ባጭሩ። Yeah፣ ሶስተኛውና የመጨረሻው ሀሳብ visualization። ያው አእምሯችን በተፈጥሮ በምስል አማካኝነት ነው የሚሰራው። Visualization ማለት ባጭሩ affirmation ን በምናባችን ማለት ነው። ቅድም affirmation ብለን ያልናቸው ነገሮች አሉ። በ example ልንገራችሁ ለማብራራት ያህል፣ ቅድም መኪና ብለናል። መኪና እንዲኖረኝ እፈልጋለሁ ብያለሁ። So ይህን ነገር በምናቤ በአእምሮዬ በተደጋጋሚ አየዋለሁ ማለት ነው ብያቸዋለሁ። Mind ኣችን በምስል አማካኝነት ነው የሚሰራው። So በተደጋጋሚ በምስል፣ ለምሳሌ እኛ በሚመቸን መልኩ አሁን እንደዚህ የሆነ እንዲህ ምናምን ተብሎ meditation ነገር ሲባል ሰምታችኋል። የሆነ በዛም ልክ ሊሆን ይችላል። ብቻ እኛ በሚመቸን መልክ ራሳችንን የሆነ ምን mood ውስጥ ማስገባት ነው፣ ብቻ ነገር mood ውስጥ በማስገባት visualize ማድረግ ማለት ነው። መኪና እንዲኖረኝ እፈልጋለሁ። So መኪና እየነዳሁኝ በቃ የሆነ በመኪና ለሰዎች ሊፍት ስሰጥ ምናምን ነገር ብቻ የሆነ ደስ ደስ የሚሉ moment ኦች አሉ። በመኪና የሆነ night drive ምናምን ነገር ሳደርግ ምናምን ነገር እነሱን በአእምሮ መሳል ማለት ነው። በቃ በአእምሮዬ ዝም ብዬ ስላቸዋለሁ። በቃ አይኔን ጨፍኜ ምናምን ነገር የሆነ visualize ማድረግ ማለት ነው። ይሄ ነው visualization። በቃ affirmation ን በምስል ማየት ብላችሁ ያዙት። ይሄ ነው እንግዲህ visualization። So በአጠቃላይ ሙሉ ሀሳቤን ጠቅለል ሳደርግላችሁ፣ አጠቃላይ የፓርት ዋንም የፓርት ቱም አጠቃላይ ሙሉ የመጽሐፉን አጠቃላይ ጠቅለል ነገር ሳደርግላችሁ፣ በቃ ዋናው የመጽሐፉ መንሸራሸሪያ ሀሳብ law of attraction ነው። በቃ የመሳሳብ ህግ ነው።
የወደፊት ህይወታችን በቃ አሁን በምናስባቸው ሀሳቦች በተደጋጋሚ አሁን በተደጋጋሚ በምናስባቸው ሀሳቦች የተመረኮዙ ናቸው ማለት ነው። እና የእምነትንም power አይተናል። እምነት ምን ያህል አስፈላጊ እንደሆነ፣ በቃ የሆነ ነገር ስንጀምር፣ የሆነ መንገድ ስንጀምር ያ ነገር እንደሚሳካልን የግድ ማመን እንዳለብን የሀሳባችንን power አይተናል። ብቻ በቃ ዋናው point law of attraction ሚስጥሩ ብለን ያልነው፣ መጀመሪያ ሚስጥሩ ብለን ያልነው ዋናው ሚስጥር ምንድን ነው? Law of attraction በቃ ይህ ነው አጠቃላይ የመጽሐፉ ምንድን ነው የሚባለው የመጽሐፉ ማጠቃለያ ብላችሁ ያዙት። እና ቅድም እንዳልኳችሁ ደግሞ እንደ ግል አሁን እኔም ብትጠይቁኝ እንዴት ነው በዚህ ነገር ታምንበታለህ ወይ? Law of attraction የሚባለው ነገር ታምንበታለህ ወይ? Law of attraction የሚባለው ነገር ታምንበታለህ ወይ? አዎ አምንበታለሁ። እኔ እንደ ግል ማለት ነው። የእናንተን እንግዲህ እናንተን የምታውቀው፣ እኔ እንደ ግል ግን አምንበታለሁ። እሺ affirmation፣ በ affirmation አምንበታለሁ ማለት በተደጋጋሚ አእምሮህን በምትነግረው ነገር ያ ነገር የሆነ ይሳካል። Affirmation ብዬ ነገርኳችሁ አላችሁ ማለት የሌላችሁ ነገር ግን እንዲኖራችሁ የምትፈልጉትን ነገር እንዳላችሁ አድርጋችሁ ማመስገን ምናምን የሚባለው ነገር በ affirmation ታምንበታለህ ወይ? አዎ እኔ እንደ ግሌ አምንበታለሁ፣ በ affirmation አምንበታለሁ። አጠቃላይ መጽሐፉ ላይ የሚያነሳቸውን ሀሳቦች ያው part one ላይ የምታስታውሱ ከሆነ part one ላይ እንደነገርኳችሁ ይሄ እመን ምንድን ነው የሚለው፣ እመን ጠይቅ፣ እመን ተቀበል የሚለው እነዚህ ሶስት part ኦች አሉ። እነሱ part ላይ ነው ትንሽ እኔ ማለስማማው እንደግል፣ ምክንያቱም የምንጠይቀው part ሌላ ነገር ስለሆነ ምናምን እንጂ ሌላ ብዙም ቅሬታ አለብኝ ብዬ አላስብም በዚህ መጽሐፍ ማለት ነው። Law of attraction አጠቃላይ መጽሐፉ ነገር እኔ እንደ ግሌ እቀበለዋለሁ፣ ይሰራልም ብዬ አስባለሁኝ። እየተገበርኳቸው ያሉትን ነገሮች አሉ ነው ማለት ነው። እና የእናንተን ሀሳብ እስኪ comment ላይ አሳውቁኝ። ምናልባት እኔም ተሳስቼ ከሆነ እንዲህ እንዲህ ስህተቶች አሉ ምናምን ብላችሁ comment ላይ አሳውቁኝ ለማለት ነው። ይህ ነው ባጭሩ የመጽሐፉ አጠቃላይ ነገር። እና ብቻ መጽሐፉን አንብቡት። ለነገሩ አንብቡት ሙሉ ሀሳቡን ነግራችኋለሁ፣ ግን አንብቡት። ያው እኔ መጀመሪያ ላይ እንዳልኳችሁ እኔ ይህንን ቪዲዮ በራሴ አገላለጽ በራሴ አረዳድ ምናምን ነው ያቀረብኩላችሁ። የሆነ ያልገባኝ part ሊኖር ይችላል፣ detail ያልገባሁበት part ነው ሊኖር ይችላል። So በራሳችሁ መንገድ አንብቡትና በራሳችሁ መንገድ ብትረዱት ይሻላል። እና ያው አንብቡት እላችኋለሁ። መጽሐፉ The Secret ነግራችኋለሁ። ባለፈውም To Thin Power የሚል የፖል ሃሪንግተንን ነው፣ የሮሆንዳ መጽሐፍ አይደለም ብያችሁ። ያው ነው ሀሳቡ እኮ ተመሳሳይ ነው፣ Law of attraction ነው ሁለቱም። ግን ባለፈው እንደነገርኳችሁ ይሄኛው ለወጣቶች የታሰበ ነው። The Secret ብቻ የሚለው ደግሞ አጠቃላይ ለሁሉም ሰው ታስቦ የተጻፈ መጽሐፍ ነው። ምናልባት ደግሞ የማንበብ ልምዱን ከሌላችሁ፣ ማንበብ ብዙም እንትን ከሌላችሁ YouTube ላይ ግቡና The Secret ብላችሁ search አድርጉ። ራሱ የዚህ መጽሐፉ ራሱ concept ኡ በ documentary ፊልም ተዘጋጅቶ ቀርበዋል እና YouTube ላይም The Secret ብላችሁ እንደ ፊልም አይነት ነገር documentary ፊልም አለ። እሱንም መመልከት ትችላላችሁ ለማለት ነው። እና እንግዲህ the first book review episode ኣችን ይሄን ይመስል ነበር። Actually ብያቸዋለሁ፣ book review አይደለም፣ ግን ከዚህ በኋላ በተቻለኝ አቅም የሆነ formal የሆነ book review ለማድረግ እሞክራለሁ። ግን ይሄ ዛሬ የመጀመሪያ ስለሆነ ዝም ብዬ በራሴ አረዳድ ምናምን እንትን ያልኳችሁ እና the first book review episode ኣችን ይሄን ይመስላል። እንግዲህ ከዚህ በኋላ የሆነ review እንዳደርግላችሁ የምትፈልጉት መጽሐፍ ካለ comment ላይ ጻፉልኝ። ካነበብኩትና አሪፍ ነው ብዬ ካሰብኩት እሰራላችኋለሁ፣ ችግር የለም። ግን ካላነበብኩት ደግሞ እንግዲህ አንድ ቀን ሳነበው እሰራላችኋለሁ ማለት ነው። እንግዲህ ድጋሚ እስክንገናኝ ድረስ